አብዛኛውን ጊዜ GDP ሲባል እንሰማለን። GDP ምንድን ነው? GDP gross domestic product ማለት ነው፣ እንግሊዝኛ ምህጻረ ቃል። በአማርኛ ደግሞ ስንተረጉመው ጠቅላላ የሀገር ውስጥ ምርት ነው። ይሄ ማለት ግን ምን ማለት ነው? አንድ ሀገር ምጣኔ ሀብቷ ከሚለካባቸው የተለያዩ አይነት ጽንሰ ሀሳቦች መካከል አንደኛው GDP ነው። እንዲያውም የተለያዩ ኢኮኖሚስት ተመራማሪዎች GDP የሀገር ትርታ ነው ይባላል። አንድ ሰው እንግዲህ እኔን እንውሰድና ምን ያህል ጤናማ እንደሆንኩኝ የሚታወቀው በልብ ትርታ መጠኔና ያለኝ የልብ ጤንነት ነው አይደል? ልክ እንደዛ GDP የአንድ ሀገር ጤንነትን የሚያሳይ መለኪያ ነጥብ ነው። አንድን ነገር ለመረዳት ከምንጠቀምባቸው መንገዶች መካከል አንደኛ ውስጡ የሚገኙትን ነገሮች በታትኖ መረዳት ነው። እስቲ ስለ GDP ምን ምንድን ነው ተደምሮ የአንድ ሀገር ጠቅላላ የሀገር ውስጥ ምርትና አገልግሎት የሚሆነው ወይንም GDP ተብሎ በአንድ ዓመት አንድ ሀገር ይሄን ያህል ሚሊየንም ቢሊየንም ዶላር ምርትና አገልግሎት ሰጥታለች የሚባለው የሚለውን እንመልከት። መጀመሪያ ሽመታ ምንለው ወይንም ሰፊው ማህበረሰብ የሚያደርገው consumption ይሉታል ፈረንጆቹ። እኛ የምንሸምተው ነገር የመጀመሪያው ክፍል ነው። ይሄ ማለት እንግዲህ ከአስቤዛ አንስቶ የተለያዩ ልብሶች ስንገዛ እነዚህ እነዚህ ነገሮችን ያካትታል። ሁለተኛው ደግሞ የመንግስት ወጪ ነው። መንግስት እንግዲህ ከተለያዩ የማህበረሰብ ክፍላት በመሰብሰብ፣ ግብር በመያዝ ወይም ግብር በመሰብሰብ የሚያደርጋቸው የመሰረተ ልማት ወጪዎች፣ አሁን ኮሪዶር ልማትን ማንሳት እንችላለን፣ ትምህርት ቤቶችን፣ የጤና ጣቢያዎችን እና ሌሎችንም ነገሮች ለማድረግ ማለት ነው። So ከዚህ አንጻር መንግስት የሚያወጣው ወጪ የአንድ ሀገር ጠቅላላ የሀገር ውስጥ ምርትና አገልግሎት ወይንም GDP ውስጥ ይካተታል። ሶስተኛውን ደግሞ ስንመለከት የተለያዩ የንግድ ድርጅቶች capital invest ሲያደርጉ፣ ያ ደግሞ like ስራ ለመጀመር ሊሆን ይችላል፣ ፎቅ መስራት ሊሆን ይችላል፣ የሰራተኛም ደሞዝ የሚከፈል፣ በየትኛውም አይነት ሁኔታ የሚያደርጓቸው ግብይቶች አንድ የ GDP ው አካል ይሆናሉ ማለት ነው። አራተኛውና የመጨረሻው ደግሞ ፈረንጆቹ ያው ቀለል ባለ እንግሊዝኛ net exports ይሉታል። Net exports ማለት አንድ ሀገር ሁለት አይነት የንግድ መስመር አላት። አንደኛው ወጪ ንግድ ነው ኤክስፖርት የሚባል፣ ሌላኛው ደግሞ ገቢ ንግድ ነው። ገቢ ንግድ ደግሞ import የምንለው ማለት ነው። ስለዚህ net exports ወይንም የተጣራ የወጪ ንግድ የሚባለው አንድ ሀገር ወደ ውጭ ሀገር የላከችውና ወደ ሀገር ውስጥ ያስገባችው ተቀናንሶ የሚመጣው የተጣራ ልዩነት ዋጋ net export ተብሎ ይቀመጣል። ስለዚህ እነዚህን አራት ነገሮች፣ አንደኛ consumption ወይንም የማህበረሰቡን የሽመታ መጠን፣ ሁለተኛ መንግስት የሚያወጣው ወጪ መጠን፣ ሶስተኛ አንድ ንግድ ድርጅት የሚያወጣው የ capital investment፣ አራተኛ net export ወይም የተጣራ የወጪ ንግድ፣ አራቱን አንድ ላይ ተደምሮ GDP ን ወይንም ጠቅላላ የሀገር ውስጥ ምርትን ይይዛል ማለት ነው። ከዚህም በኋላ ደግሞ ከዚህ ጎን ለጎን የሚነሳው GDP per capita ይባላል። GDP per capita ደግሞ ማለት በአጠቃላይ የነፍስ ወከፍ ይባላል። ያው per capita income የምንለው ነገር አለ አይደል? So per capita ማለት በአገሩ የጠቅላላ የአገሩ የህዝብ ብዛት የሚካፈልና ከዛ በኋላ ያ ቁጥር ተይዞ የኑሮ ደረጃን እንደ አመላካች ነጥብ የምንይዝበት ነው። በዛሬው hashtag ሽቀላ እንግዲህ በተለይ የ GDP ን እና የኢትዮጵያ ደግሞ የኢኮኖሚ ጤንነት ወይም ምጣኔ ሀብት ጤንነት ምን ይመስላል የሚለውን ከኢትዮጵያ ፕላኒንግ እና ልማት ሚኒስቴር ሚኒስትር ከክብርት ዶክተር ፍጹም አሰፋ ጋር ቆይታ ይኖረኛል። ወደዛ እንሂድ። ዶክተር ፍጹም፣ መጀመሪያ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑልኝ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ስለመጣችሁ።
እሺ፣ እስቲ ከጠቅላላ ጥያቄዎች ልጀምር። GDP አንድ የምጣኔ ሀብት ጤንነትን ከሚያሳዩ የተለያዩ አመላካች ነጥቦች ወይም ጽንሰ ሀሳቦች አንደኛው ነው። So እስቲ ምን ያህል የአንድ ምጣኔ ሀብት ጤናማነትን በ GDP መለካት እንችላለን?
እንግዲህ እንደተባለው GDP የአንድን ሀገር ምጣኔ ሀብት ጤናማነት ከሚያሳዩ ወሳኝ መለኪያዎች ውስጥ በተለይም የዓለም ሀገራትን አንዱን ከአንዱ ጋር ለማወዳደር የምንጠቀምበት ነው። በእርግጥ እንግዲህ GDP እድገት ማለት ከአንድ ዓመት ወደ ሌላኛው ዓመት በአንድ ሀገር ውስጥ ምን ያክል የምርትና አገልግሎቶች ተመርተዋል የሚለውን ነው የሚያሳየው። በዚህም እንግዲህ የኢኮኖሚ እንቅስቃሴን ጥሩ ነበር ወይ፣ ለምሳሌ GDP በተሻለ ቁጥር አድጓል ስንል ምርቶች እና አገልግሎቶች በብዛት ተመርተዋል ማለት ነው ከባለፈው ዓመት ጋር ሲወዳደር፣ ወይም ቀንሷል ስንል አንዳንዴ negative GDP ም የሚመዘገብበት ጊዜ አለ። ከአምናው አኳያ ለምሳሌ ያነሰ ምርትና አገልግሎት ነው የነበረው የሚለውን ነው የሚያሳየው እና ከዚህ አኳያ የኢኮኖሚ እንቅስቃሴ የተሻለ የነበረ መሆኑን የሚያሳይ ነው።
Of course የራሱ ውስንነቶች አሉት። GDP የአንድን ሀገር የኢኮኖሚ ሁኔታ በሙሉ የማይዝበትም ሁኔታ የሚፈጠርበት ጊዜዎች አሉ። Of course ግን ካሉ መለኪያዎች ስናወዳድረው GDP የተሻለው ወሳኝ የዓለም ሀገራትን ማወዳደሪያም የአንድን ሀገር ኢኮኖሚ ጤናማነት መለኪያም ነው ማለት ነው።
አብዛኛውን ጊዜ የምንከራከርበትም ነገር አለ። ማህበረሰቡም ደግሞ የሚሰማው ምንድን ነው? GDP ጨመረ ይባላል፣ ግን መሬት ላይ ደግሞ on the ground ስንኖር ደግሞ ያለው የኑሮ መጠን ወይም የኑሮ ውድነት እየናረ ይመጣል። እዚህ ጋር በአንድ በኩል GDP ያችን እያደገ ነው፣ ሀገራችን እያደገች ነው እንላለን። እዚህ ጋር ግን ኑሮ እየተወደደብን ነው የሚሉ ጥያቄዎች ይነሳሉ። So GDP ጨመረ ማለት directly የኑሮ ውድነት ቀነሰ አለማለቱን በምንስ ምክንያት ነው? እንዴትስ ነው ይህንን ማስረዳት የሚቻለው?
የ GDP እድገት በተረጋጋ የማክሮ ኢኮኖሚ ሁኔታ ውስጥ ሲከሰት አብዛኛውን ዜጋ የሚደርስ ይሆናል። የተረጋጋ የማክሮ ኢኮኖሚ ሁኔታ አንዱ አመላካች የዋጋ ንረት ነው። የዋጋ ንረት እንግዲህ ባለፉት 5 ዓመታት በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ በከፍተኛ ሁኔታ ቅድም የጠቀስኳቸው ተግዳሮቶች ራሳቸው ያመጡት ከፍተኛ መጨመር አለ። በሀገር ውስጥም እንደዛው። ስለዚህ የማምረቻ ግብአት ዋጋ ሲጨምር፣ የ labor ዋጋ ሲጨምር፣ የሰራተኛ ዋጋ ሲጨምር፣ ይሄ ሁሉ በምርት ላይ የራሱን ዋጋ ላይ የራሱ ጭማሪ ያስከትላል። በዚህም ምክንያት ዜጎች ትክክለኛ ጥያቄ ነው የሚያነሱት ማለት ነው። ለምሳሌ የኢኮኖሚ እድገት አደገ፣ ግን የዋጋ ንረት ባለበት እንዴት ነው ይሄ የሚጣጣመው የሚለው ማለት ነው። እና የኢኮኖሚ እድገት ሆነ ማለት የዋጋ ንረት ቀነሰ ማለት አይደለም። እንደውም በተለይ አሁን በጣም አድገው እኛ ምሳሌ የምናደርጋቸው ሀገራት እነ ኮሪያን እነ ቻይናን ጨምሮ በጣም ፈጣን የኢኮኖሚ እድገት ባስመዘገቡባቸው 20 30 ዓመታት አሁን ለደረሱበት ትልቅ ነው ሚና የተጫወተ ኢኮኖሚ እድገት ባስመዘገቡ ጊዜያት double digit የዋጋ ንረት ነው ሲመዘገብባቸው የነበረው ማለት ነው። እና የኢኮኖሚ እድገት እንደውም በተወሰነ ደረጃ ገንዘብ invest ስለሚደረግ፣ ገበያ ውስጥ ገንዘብ የተሻለ ስለሚንቀሳቀስ፣ በዛ ምክንያት የራሱን የሆነ የዋጋ ንረት የማምጣት ባህሪ አለው። ያ ብቻ አይደለም፣ ግን የኢትዮጵያን ሁኔታ ስንመለከት የዋጋ ንረት ችግር ከገንዘብ ገበያ ውስጥ መብዛት ጋር ብቻ ሳይሆን እንደውም በዋናነት የሚያያዘው የ supply side ወይም የአቅርቦት በኩል ያለ መዋቅራዊ መፈታት ያለበት ችግር ማለት ነው። ያ ማለት በግብርናው በአምራች ኢንዱስትሪው ያለ የምርትና ምርታማነት ክፍተት፣ ያንን በአንዴ መፍታት አይቻልም። ግን ባለፉት ዓመታት የተሰሩ ስራዎች በግብርናውም ይሁን በሌላው ዘርፍ ያሳዩቸው ውጤቶች አሉ። በአጠቃላይ ለምሳሌ የኢትዮጵያ ኢኮኖሚ በ2016 8.1% አድጓል ስንል ያ 8.1% እድገት ቀጥታ በሁሉም ኪስ ውስጥ ይገባል ማለት አይደለም። የትም ሀገር ቢሆን እንደዛ አይሆንም። ዋናው ያ 8.1% ኢኮኖሚ እድገት እንደየድርሻው በሁሉም ቤተሰብ በሁሉም ዜጋ ሊደርስ የሚችልበትን መንገድ መንግስት የፖሊሲ ጉዳዮችን የፖሊሲ እርምጃዎችን ማስቀመጥ መቻል አለበት። አንዱ ለምሳሌ በታክስ፣ ታክስ አንዱ ምክንያት መንግስት የሚጥልበት ምክንያት የግሉ ዘርፍ ላይ በትርፍ ላይ ይሁን የሌሎች የታክስ አይነቶች አንዱ ምክንያት ከኢኮኖሚ እድገት በኢንቨስትመንት ተጠቃሚ የሆኑ የግሉ ዘርፍ ተዋንያን ካገኙት ላይ ደግሞ መልሰው የሚከፍሉበት፣ በዛ ደግሞ መንግስት ታክስ በመሰብሰብ ትምህርት ቤቶችን፣ የጤና ተደራሽነት የመሳሰሉት ለሌላው ዜጋ መድረስ ላልቻለው ዜጋ የሚያደርስበት መንገድ ነው ማለት ነው። ዋናው ነገር የዋጋ ግሽበት የሚያመጣውን የኑሮ ውድነት ለመከላከል በአንድ በኩል ዜጎች ገቢያቸው እንዲጨምር የስራ እድል እንዲያገኙ ስራ መስራት ያስፈልጋል። በሌላ በኩል ደግሞ ምርትና ምርታማነትን በመጨመር የዋጋ ንረቱ ቢኖር እንኳን የተሻለ ምርት ገበያ ውስጥ ካለ ያ መረጋጋት ስለሚኖር ያንን ነው። ስለዚህ ቅድም እንዳልኩት 8.1 ማለት የሆነ የተጋገረ ኬክ ብለን ብናስበው በዛ ኬክ መጋገር ውስጥ ተሳትፎ ያደረጉ፣ ያዋጡ እንደየድርሻቸው ይወስዳሉ። ለምሳሌ የግሉን ዘርፍ ብንወስድ billions invest ያደርጋል። ከመንግስት በላይ invest የሚያደርገው የግሉ ዘርፍ ነው አይደለም? በእኛም ኢኮኖሚውን በአብዛኛው ኢኮኖሚ ውስጥ የግሉ ዘርፍ invest ባደረገው ለዛ ኬክ መጋገር፣ ለምሳሌ ዱቄቱ ሊሆን ይችላል።
ልክ ነው።
አብዛኛውን ያቀረበው የግሉ ዘርፍ ከሆነ የግሉ ዘርፍ በዛ ያለውን ያደርጋል ማለት ነው።
ያኛውን recoup ያደርጋል።
ሌሎች ዜጎች ደግሞ እንደዚሁ በስራ እድል በኩል የሚያገኙ አሉ የዛን የኢኮኖሚ እድገት ጥቅም። ተጋላጭ የሆኑ ዜጎች ደግሞ በ safety net፣ በማህበራዊ አካታችነት ፕሮግራሞቻችን በኩል እንደው contribute ባያረጉም ለኬኩ የሚያገኙበት መንገድ ይሰራል ማለት ነው።
እሺ፣ እስቲ አሁን ወደ ሀገራችን ደግሞ እንምጣና ያው ሁሌ የምጣኔ ሀብት ጤናማነትም የአንድ ድርጅትም ጤናማነት እንደው ጥናት ይደረግ ቢባል 5 ዓመት እስከ 10 ዓመት ይያዛል አይደለ? ባለፉት 5 ዓመታት ውስጥ የኢትዮጵያ GDP performance እስቲ ምን ይመስላል? ያሉትን ዓመታት ብንመለከታቸው ምን ይመስላል?
በጣም ጥሩ ጥያቄ ነው። እንግዲህ ባለፉት 5 ዓመታት የኢትዮጵያ GDP ሁኔታ እና የወሰደው trajectory በጣም defining የምንላቸው፣ እንደው በጣም ገላጭ የሆኑ ልዩ ባህሪያት አሏቸው። አንደኛው GDP globally on average በ7 ዓመት ነው double የሚያደርገው በብዙ ሀገራት፣ በጣም ጥሩ የኢኮኖሚ እድገት በሚያስመዘግቡ ሀገራት ማለት ነው። የኢትዮጵያ GDP አንዱ በጣም ወሳኝ departure የነበረው በ5 ዓመታት double ማድረግ ችሏል። ባለፉት 5 ዓመታት ከ2018 በፈረንጆቹ እስከ 2023 ባለው ጊዜ ውስጥ ማለት ነው። እና እንደውም አሁን ደግሞ የበለጠ ስድስተኛውን ዓመት 2016ን ስንጨምርበት ወደ 210 ቢሊዮን ዶላር ደርሷል። በዚህም ኢትዮጵያ ከምስራቅ አፍሪካ ትልቁ ኢኮኖሚ መሆን ችላለች። ስለዚህ ቀድሟት የነበሩ ኢኮኖሚዎች ነበሩ፣ ለምሳሌ የኬንያ ኢኮኖሚ። ስለዚህ ያንን ማለፍ በብዙ ችላለች፣ almost በ2 እጥፍ ማለት ነው። በ East Africa አንደኛ ቢሆንም በ Sub-Saharan Africa ውስጥ ደግሞ ስናወዳድረው ሶስተኛው ኢኮኖሚ መሆን ችሏል። በ whole ደግሞ region ኑን አፍሪካን ስናወዳደር አምስተኛው ትልቁ ኢኮኖሚ መሆን ችሏል የኢትዮጵያ ኢኮኖሚ። ሌላው የዚህ GDP በጣም defining feature ኡ ወይም ትልቁ በጣም ወሳኝ ልዩነት ብለን የምንለው የኢኮኖሚ እድገቱ በጣም የኢትዮጵያን ኢኮኖሚ አይበገሬነት ወይም resilience ያስመሰከረ ነው ማለት ነው።
Resilience ኡ
ቅድም ስናወራ እንደነበረው ካሌብ፣ ዓለም ያጋጠማት challenge ባለፉት 5 ዓመታት በጣም ብዙ መቶ ዓመታትን ወደኋላ ብንሄድ እንኳን ይባላል። ግጭቶች፣ የአየር ንብረት ለውጥ፣ ለምሳሌ ኢትዮጵያ በምስራቅ ሶማሌና እንደገና በደቡብ በኩል በቦረና አካባቢ፣ በደቡብ ኦሮሚያ ባለፉት 40 ዓመታት አጋጥሞ ማያውቅ አይነት ድርቅ ነው።
ድርቅ ነው። ልክ ነው።
አምስት የዝናብ ወቅቶች ናቸው fail ያደረጉት። ይሄ ትልቅ የአየር ንብረት ለውጥ ጋር ተያይዞ የሰዎችን የኑሮ መሰረት ያናጋ ነው። መንግስትም ያለውን ገንዘብ ወደ humanitarian እንዲያዞር ከልማት ይልቅ እንዲያደርግ እያስገደዱ ናቸው። የበረሃ አንበጣ ወረራ ነበረ። የሀገር ውስጥ conflict ነበረ። ኮቪድ ነበረ። ቅድም እንዳልኩት በዓለም አቀፍ ግጭቶች የራሽያና ዩክሬን ጨምሮ ዓለም አቀፍ የግብአት ዋጋዎች በከፍተኛ ሁኔታ ጨምሯል። ኢትዮጵያ ማዳበሪያና ነዳጅ 100% ነው ከውጭ የምታስገባው። ይሄ በ2 እጥፍና ከዛ በላይ ሲያድግ imagine ኢኮኖሚ ላይ የሚኖረውን ጫና ማለት ነው። እንግዲህ ይሄ ሁሉ ባለበት ውስጥ የኢትዮጵያ ኢኮኖሚ among top fastest growing economies ሆኖ ነው ያለፈው። ማለት ዓለም negative ውስጥ ሁሉ የነበረበት ጊዜ ነበረ። ጎረቤቶቻችን region ኑን አጠቃላይም ስናይ አፍሪካን ከአጠቃላይ ከዓለም ከ10 ፈጣን ኢኮኖሚ እድገት ካስመዘገቡ ሀገራት ተርታ ነው ኢትዮጵያ ተሰልፋ የነበረው። ይሄ የሆነበት ምክንያት ቅድም እንዳልኩ ባለፉት 5 ዓመታት አንዱ ልዩነት የኢኮኖሚ እድገት ምንጩ shift አድርጓል። የኢኮኖሚ እድገት ከየትኛውም ምንጭ ሊመጣ ይችላል። 40% ያደጉ ሀገራትን እናውቃለን። ከአንድ source በተለይ ነዳጅ ሲያገኙ በአንዴ እንደዛ Exactly።
ሲያገኙ በአንዴ ያድጋል።
የእኛ ኢኮኖሚ ግብርና still በጣም ጠቃሚ important ዘርፍ ነው። አምራች ኢንዱስትሪም እንደዚሁ፣ ሌሎችም ግን ከአንድ ዘርፍ ተኮርና በተለይ በመንግስት ኢንቨስትመንት እና መሰረተ ልማት ግንባታ drive ከሚደረግ የኢኮኖሚ እድገት ወይም በዛ ምክንያት ከሚመጣ የኢኮኖሚ እድገት ወደ አምራች ዘርፍና ብዝሃ ዘርፍ shift እንዲያደርግ consciously በ design ተሰርቷል ማለት ነው። አምስት ዘርፎችን መርጠን እየሰራን ነው። እንደምታውቀው ግብርና፣ አምራች ኢንዱስትሪ፣ ማዕድን፣ ቱሪዝም እና ዲጂታል ኢኮኖሚ ማለት ነው። እና በዚህም ምክንያት የኢኮኖሚ እድገቱ ፈጣን ከመሆኑም ባሻገር ምንጩ ጥራት ያላቸው የአምራች ዘርፎች ላይ ያተኮረ ስራ እድል የሚፈጥሩ እና ቅድም ያልኩትን በተለይ ይሄ መዋቅራዊ የሆነ የ supply side challenge ን address በሚያደርግ መልኩ የመጣ መሆኑ እንግዲህ ይሄ ነው በዋናነት።
ይሄ ነው በአጠቃላይ over። እሺ፣ የመጨረሻ ጥያቄ ዶክተር ፍጹም፣ አብዛኛውን ጊዜ አሁን GDP የምጣኔ ሀብት መለኪያ ጥሩ ነጥብ ነው ከተባለ ሀገራትንም ያሉበትን ደረጃ ለማወዳደር ጥሩ ነው ብለን እናምናለን። ኢትዮጵያና ኩዌትን ብንወስድ ያው ነዳጅ ስለተነሳ ማለት ነው። ያው ነዳጅ ሲኖር የምጣኔ ሀብት እድገታቸው እነሱ ድሮም ቢኖር ማለት ነው። እና ከዛ አንጻር ስናወዳድር የኩዌትና የኢትዮጵያ የኑሮ ደግሞ ደረጃ ወይም living standard የምንለው የ decent living standard ሊሆን ይችላል፣ የ GDP per capita ችን ሊሆን ይችላል። እነሱን ስናይ GDP ያችን ተቀራራቢ ቢሆንም ኖሮ ግን የ living standard ልንላቸው እንችላለን። የ GDP per capita ቁጥራችንን ስናየው በጣም ይለያያል። ይሄ ነገር የሚፈጠረው በምን ምክንያት ነው?
ቅድም እንዳልኩት GDP በጣም ወሳኝና ጥሩ የሀገራት ማወዳደሪያ እና የኢኮኖሚ እንቅስቃሴ መለኪያ ቢሆንም የራሱ ውስንነቶች አሉት፣ የማያሳያቸው ማለት ነው። ለምሳሌ ጥራትን አያሳይም። የገቢ ወይም የሀብት ክፍፍል ሁኔታ በምን አይነት ሁኔታ ላይ ነው ያለው የሚለውን አያሳይም። አንዳንድ የኢኮኖሚ እንቅስቃሴዎችን capture ለማድረግ በበቂ ሁኔታ የተመቻቸ ነገር የለውም። ለምሳሌ ይሄ informal የምንለው የኢኮኖሚ ሴክተርን በተለይ ለመያዝ በ volunteerism የሚሰራ፣ ለምሳሌ ኢትዮጵያ ውስጥ since recently በጣም በሚሊዮን የሚቆጠሩ ሰዎች በበጎ ፈቃድ አገልግሎት መስጠት ጀምረዋል አይደለም? ክረምት ለምሳሌ ወጣቶች እንዲህ እንዲህ አይነት ነገሮችን capture አያደርግም። እንዲሁ GDP በተፈጥሮም የራሱ limitations አሉት። ከሀገር ሀገር ግን ስናወዳደር GDP ለምሳሌ በ size የኩዌት ህዝብ የአዲስ አበባ ህዝብ ይበልጠዋል። Almost ቁጥሩን አሁን ብናይ ማለት ነው አይገናኝም።
አይገናኝም።
ኢትዮጵያ 120 ሚሊዮን ነው። ያንን እስካሁን accumulate ያደረገችውን GDP በ120 ሚሊዮን ስታካፍለው ያ ነው እንግዲህ ለእያንዳንዱ ዜጋ እንደው ያ ይደርሳልን ማለት ባይሆን ግን የሀገራት የነፍስ ወከፍ የ GDP ድርሻ የሀገራትን የእድገት ደረጃ ያመላክታል ማለት ነው። ሌላው እንግዲህ የኢትዮጵያ የኢኮኖሚ እድገት ምንጮች ጉልበትን፣ አፈር መግፋትን፣ መልፋትን የሚጠይቁ ናቸው። ከብረት ጋር መታገልን እንደ ኩዌት አይነት ሀገራት የኢኮኖሚ እድገት ምንጩም በጣም በዓለም ላይ ወሳኝ የሆነ የኢኮኖሚ commodity ነው የሚያመርቱት አይደለም።
ልክ ነው።
በዚህም ምክንያት በጣም ብዙ በዶላር የሚሸጥ ኤክስፖርት መደረግ የሚችል so ለዜጎቻቸው የተሻለ መሰረተ ልማት ለማስፋፋት እንግዲህ የተሻለ ትምህርት፣ የተሻለ ጤና፣ ይሄ decent living standard ለመስጠት የሚያስችሉ ጉዳዮች ላይ invest ለማድረግ ቀላል ነው ለነሱ ማለት ነው። ለእኛ Exactly ኢትዮጵያ በጣም ብዙ መስራት አለባት።
የበለጠ ምቹ ነው።
ከግብርና ነው ኤክስፖርቷ። አምራች ኢንዱስትሪ ለምሳሌ አውሮፓን ብትወስድ በ18ኛው ክፍለ ዘመን ነው አይደለም የጀመረው የኢንዱስትሪ?
Industrial revolution።
Exactly, so still revolution ላይ ነን ያለነው። ባህል ሆኖ እስኪቀየር ድረስ ምዕተ ዓመታትን ይፈጃል። ለኢትዮጵያ even ያ ዘርፍ ገና infant ነው። Private sector እንኳን እኮ የሚባለው ነገር 30 ዓመቱ ነው ማለት ነው ኢትዮጵያ። እና እነዚህ በጣም የሚያታግሉ የሚያለፉ ዘርፎች ናቸው የኢትዮጵያ የገቢ ወይም የ GDP ምንጮች። ከህዝብ ቁጥሩ በተጨማሪ የምናገኘው የውጭ ምንዛሪ በተለይ መሰረተ ልማት ማስፋፋት ላይ፣ ትምህርት፣ ጤና ላይ እንደውም ኢትዮጵያ በአሁኑ መንግስት ብቻ ሳይሆን ሁሌም ቢሆን የ pro welfare ኢንቨስትመንትን promote ስለሚያደርግ መንግስት ትምህርት፣ ጤና በጣም subsidize አድርጎ ነው የሚሰጠው።
ይኖራል።
ሰው walk in አድርጎ መታከም ይችላል ነው። Even out of pocket expense ኦችን avoid እንዲደረግ እየተሰራ ነው አይደለም ያለው።
አዎ
So ዋናው ነገር ምንድን ነው? የህዝቡ ቁጥር ልዩነት፣ ሁለተኛ የኢኮኖሚው structure የውጭ ምንዛሪን ከማምጣት አኳያ ያለው ደረጃ፣ በዛም መጠን ያው ለህዝቡ የተሻለ ኑሮ እንዲኖር የሚደረገውን ኢንቨስትመንት limit ያደርጋል ወይም ይወስናል ማለት ነው።
ያለው።
እና እንግዲህ ይሄ ነው የእኛና የኩዌት ልዩነት።
እሺ ዶክተር ፍጹም በጣም አመሰግናለሁ ቆይታችን። እንግዲህ መልካም የስራ ጊዜ እመኛለሁ።
በጣም አመሰግናለሁ።
Thank you። የዛሬው hashtag ሽቀላ ይህን ይመስላል። አስተያየትና ምልክቶቻችሁን በ82 8 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።